ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንደምን ቆያችሁ? ሁላችሁም በያላችሁበት የምቹ ቤት ቤተሰቦች እንደምን አላችሁ? ሰላም ነው ወይ? በየአካባቢያችሁ ምን አዲስ ነገር አለ? ሁላችሁም ደህና እንደምትሆኑ ተስፋ አደርጋለሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በምን ጉዳይ እንደመጣሁ እያያችሁት ነው። የጆሹዋን አሟሟት በተመለከተ ነው። አስቀድሜ ግን ለጆሹዋ ቤተሰቦች በሙሉ እግዚአብሔር አምላክ መጽናናት እንዲሰጥልን፣ በተለይ ደግሞ ወንድሞቹ በጣም ያሳዝናል። መጀመሪያ ወንድሙ ነው እንደዛ ወድቆ ያገኘውና እግዚአብሔር በእውነት ይሄን የሚረሳበትን፣ የወንድሙን ሐዘን የሚረሳበትን፣ የሚጽናናበትን አቅም እንዲሰጠው እመኛለሁ። ወላጆቹም እግዚአብሔር ያጽናችሁ፣ እሱንም እግዚአብሔር አምላክ በቀኙ ያስቀምጥልን። ነገር ግን እንደዚሁ ብለን ማለፍ የለብንም። የጆሹዋ አባትም ሲናገር እንደሰማሁት ይሄ ነገር በእኛ ልጅ ሊበቃ ይገባል፣ እባካችሁ ወላጆች ልጆቻችሁን ጠብቁ ብሎ ተናግሮ ነበርና እስቲ ጆሹዋ ሞተ፣ ሌሎች ልጆችም እንደዚሁ በጣም በሚያሳዝን ሁኔታ በዚህ blackout challenge በሚባል፣ በጣም ብዙ አይነት ነው የዚህ የቲክቶክ challenge፣ በጣም ብዙ ብዙ አይነት። በተለይ እኔ አንደኛ ያስደነገጠኝ ሁለት ተማሪዎች ዳርና ዳር ቆመው፣ መሀል ላይ ሶስት ሆነው ቆመው ማለት ነው። ዳርና ዳር ያሉት ተነጋግረው ነው የቆሙት። ሶስቱም ይዘላሉ። ከዛ ዳርና ዳር ያሉት ደግሞ መሀል ያለው ልጅ ሲዘል እግሩን ይመቱትና በጀርባው ይወድቃል። እንደዚህ አይነት ጨዋታ እኔ በጣም ነው ያስደነገጠኝ እና ይሄን ነገር በእርግጥ ባለፈው ዓመት ነበር ያየሁትና ወዲያውኑ ለልጆች የነገርኳቸው፣ እባካችሁ ይሄን ነገር እንዳታደርጉ። የሚያሳዝነው ነገር ደግሞ በሌላ በኩል ልጆቹን ስናይ የነገርናቸውን ነገር እንደ መማሪያም ብቻ አያደርጉትም፣ ለመሞከር ሲዋጉም እናያለን። የልጆች ነገር በጣም አስቸጋሪ ቢሆንም ደጋግመን ደጋግመን መንገርና ማስጠንቀቅ እንደሚገባን። እንግዲህ ጊዜ ሆነና እነዚህ ልጆች በተለይ ደግሞ ታዳጊዎች ከስልክ ጋር ያላቸው ቅርበት እየጨመረ መጥቷል። በአንድ በኩል ያው በተለይ ደግሞ ከዚህ ከበሽታው ጋር በተያያዘ ልጆች ትምህርታቸው በሙሉ ከስልክና ከኮምፒውተር ጋር ያው ግንኙነት ያለው ስለሆነ ልጆቹ በአንድም በሌላም መልኩ ስልክና ኮምፒውተር ብቻቸውን እንዲጠቀሙ የሚሆኑበት አጋጣሚ በጣም ብዙ ነው። በሌላ በኩል ደግሞ ብዙ ወላጆች ወደውና ፈቅደው ለልጆቻቸው ስልክ ይሰጣሉ። የራሳቸው በቂ ምክንያት ሊኖራቸው ይችል ይሆናል። ግን እንደዚህ አይነት ነገሮችን እንዴት አድርገን ነው ልንቆጣጠረው የምንችለው? በተለይ ልጆቻችን ማህበራዊ ድረገጾችን መቼና እንዴት ሊጠቀሙ እንደሚገባ እኛ በቤት ውስጥ የራሳችን የቤተሰቡ ሕግ አለ ወይ? እናትና አባት የተነጋገሩበት ልጃችን በዚህ አመቱ ጀምሮ ወይም ከዚህ አመቱ ጀምሮ ማህበራዊ ድረገጽ ሊጠቀም ይችላል፣ ስልክ ሊኖረው ይችላል የሚል ነገር አለን ወይ? ካለንስ እስኪ በአስተያየት መስጫው ላይ እንዴት አድርገን ይሄን ነገር እያስኬድን እንዳለን ብትገልጹልኝ በጣም ደስ ይለኛል፣ ለሌሎች ወላጆች መማሪያ ስለሚሆን። ከዛ ውጭ ግን ለምንድን ነው በተለይ ታዳጊ የሆኑ ልጆች፣ ከ15 ዓመት በታች ያሉ ልጆች የራሳቸው ስልክ እንዲኖራቸው የምንፈቅደው፣ ማህበራዊ ድረገጾችን እንዲከተሉ የራሳቸው account እንዲኖራቸው የምንፈቅደው ለምንድን ነው? በነገራችን ላይ ይሄ ብቻ አይደለም። የቲክቶክ challenge ወይም ሌሎች challenge ኦች ብቻ ሳይሆን game ራሱ ኦንላይን ከማያውቁት ሰው ጋር የሚጫወቷቸው game ኦች አሉ። እኛ game እየተጫወትኩ ነው ሲለን ዝም ብሎ normal game ሊመስለን ይችላል። ግን ከሌላ ሰው ጋር፣ ከማያውቁት ሰው ጋር በኦንላይን የሚጫወቱት game ብዙ አይነት አለ እና ብዙ ወላጅ ደግሞ ከቴክኖሎጂው ጋር ያለው ግንኙነትና እውቀት በጣም የላላ ነው። ልጆች ደግሞ በጣም ፈጣን ስለሆኑ ጥልቅ የሆነ የቴክኖሎጂ እውቀት አላቸው። ያ ደግሞ እያደር ለበጎ ነገር ሳይሆን ለጥፋት፣ ለሞት እየዳረጋቸው ነው ያለው እና ምን ያህል ነው ለልጆቻችን ግድ ሰጥቶን ስለዚህ ነገር ጥንቃቄ እንዲያደርጉ የምናደርገው? ወይስ ዘመናዊነት፣ እውቀት፣ ጥቅም ያለው ወይም ደግሞ ልጆቻችን በጣም የወደድናቸው፣ የጠቀምናቸው፣ ከሁሉ የበለጠ አድርገን በቃ አንደላቀን ያሳደግናቸው ስለሚመስለን ስልክ እንደፈለጉ እንሰጣለን፣ ማህበራዊ ድረገጽ እንዲጠቀሙ እንፈቅዳለን? ይህን እስቲ ሁላችሁም በየቤታችሁ ብትፈትሹት በጣም ደስ ይለኛል። ፌስቡክ ላይ ያየሁት አንድ post ነበረ ከአንድ ወር በፊት ይመስለኛል ካልተሳሳትኩኝ። አንዲት እናት የልጇን ፎቶ አጋርታ ልጄ ቲክቶክ መስራት ትፈልጋለች እና ምን ትመክሩኛላችሁ የሚል ጥያቄ ጽፋ ነበርና ልጅቷ ባልሳሳት ከ10 ዓመት የሚበልጣት አልመሰለችኝም። እዛው ላይ የሰጠሁት አስተያየት ምን ነበረ? ልጅሽ ቲክቶክ መስራት አይደለም መመልከትም የለባትም የሚል ነበር እና እኔ የምነግራችሁ በራሴ ልጆች የማደርገው ነው። ቲክቶክ የሚባል ነገር እንዲያዩም አልፈቅድም።
የሚያዩትም ነገር ራሱ እኔ አይቼው ለእነሱ በጣም ትርጉም ያለው ሊሰጥ የሚችል ጥሩ ነገር መስሎ ከተሰማኝ አሳያቸዋለሁ። አብሬ ነው ከልጆቼ ጋር የማየው። ከዛ ውጭ ግን እንዳያዩ የምችለውን ነገር ሁሉ አደርጋለሁ። የ social media account ም እንዲኖራቸው አልፈቅድም። ከ15 ዓመት በፊት ስልክም አታገኙም ብዬ ነግሬያቸዋለሁ። ወላጅ ሁል ጊዜ አዛዥ ነው እንጂ ታዛዥ አይደለም፣ አገልጋይም አይደለም። ልጆቹን የሚጠብቅ፣ የሚያሳድግ፣ የሚያስተዳድር ነው እና ኃይል አለን ማለት ነው። አንድ ነገር የማድረግ ወይም ያለማድረግ ሁሉ ነገር በእጃችን ነውና ልጆቻችን ነፍሳቸውን ለማዳን፣ ሕይወታቸውን ለማዳን ስንል ማድረግ የሚገባን ነገር ሁሉ ማድረግ አለብን። Social media ው ላይ እንዲጠቀሙ፣ እንደፈለጉ ዩቱብን እንዲያዩ፣ ቲክቶክ እንዲያዩ፣ ሌሎች ነገሮችን እንዲያዩ የምንፈቅድላቸው ከሆነ በአንድም በሌላ መንገድ ልጆቻችን ሕይወታቸውን እናበላሸዋለን። ወይ በሞት ለዘላለም ይለዩናል፣ ወይ በተለያየ አደጋ ደግሞ ይደርሱበታል ያልንበት ደረጃ፣ የለፋንበት፣ የደከምንበት፣ ልጄ እዚህ ቦታ ሆኖ አየዋለሁ ያልነው ቦታ ላይ ላይደርሱልን ይችላሉ ማለት ነው። ስለዚህ የዛሬውን ደስታቸውን፣ ዛሬ ከጓደኞቻቸው እኩል መሆናቸውን ሳይሆን ማየት ያለብን ነገ ከነገ ወዲያ ልጄ የት ይደርስልኛል፣ መልካም ቦታ እንዲደርስ ይሄ ነገር አስተዋጽኦ ያደርጋሉ የሚለውን ነገር ነው ማየት ያለብን ብዬ የማስበው። እና ልጆቻችንን ስልክ መቼ ነው መስጠት ያለብን? የመጀመሪያው ነገር ከሁሉ አስቀድሞ ባልና ሚስት፣ እናትና አባት መወሰን አለባቸው። ልጆቻችን መቼ ነው ስልክ የሚያስፈልጋቸው? ስልክ የራሳቸው የሆነ ስልክ ይዘው እንዲንቀሳቀሱ መቼ ነው ልንፈቅድላቸው የሚገባው? ሁለተኛ ማህበራዊ ድረገጾችን እንዲጠቀሙ የምንፈቅደው መቼና እንዴት ነው፣ በየትኛው እድሜያቸው ነው የሚለውን ወላጆች መጀመሪያ መወሰን አለባቸው። ከዛ ቀጥሎ ልጆቻቸውን ቁጭ አድርገው ደግሞ አቋማቸውን ግልጽ በሆነ ቋንቋ ማስረዳት ይኖርባቸዋል። ስልክ የምታገኘው በዚህ እድሜ ነው፣ ይሄን ያህል ጊዜ ትጠቀምበታለህ፣ ይሄን ይሄን ካደረግክ ስልክ አትጠቀምም። እነዚህ ህጎች፣ የቤቱን ህጎች አውጥቶ መንገር ያስፈልጋል። Social media ከ15 ዓመት በታች ያለ ልጅ በፍጹም በፍጹም ምንም አያደርግለትም። 15 ዓመትም ስል እንደው አይ በዛ የሚል ነገር ሊመጣ ይችላል ብዬ አስባለሁ። እና ደግሞ ብዙ ነገሮች ልጆቻችን ገፋፍተው በተለይ ከ15 ዓመት በኋላ ሊከብድ ይችል ይሆናል በሚል ነው እንጂ 18 ዓመት ሆኗቸው ሁሉ social media ባይጠቀሙ ይመረጣል። በደንብ እያስተማርናቸው ከመጣን እነሱ ራሱ ክፉና ደጉን ለይተውት አይ ምን ያደርግልኛል የሚሉ ልጆች ሁሉ ይሆናሉ። እንደኛ አያያዝ ነው። ለምንድን ነው ይሄን የምላችሁ? እኛ ራሱ ወላጆች በጣም ትልልቅ ሰዎች ሆነናል ብለን ቤተሰብ እያስተዳደርን social media ውስጥ ጠልቀን መውጣት አቅቶናል፣ እየዳከርን ነው። በሆነ ምን ልበላችሁ ማጥ ውስጥ ገብተን፣ የ social media ማጥ ውስጥ ገብተን መውጣት አቅቶናል፣ እየዳከርን ነው። በቃ ሁለተኛ ፌስቡክ አልጠቀምም፣ ሁለተኛ ትዊተር አልጠቀምም፣ ሁለተኛ ኢንስታግራም የሚባል ነገር፣ ሁለተኛ ዩቱብ እንላለን። ተመልሰን እዛው ነን። ስንበሳጭ እንገኛለን። በሰማነው ባየነው ነገር ራስ ምታት ሲይዘን እናያለን። ወይ ደግሞ ያልሆነ ህይወት ውስጥ፣ የሆነ competition የሆነ ህይወት ውስጥ ገብተን እንገኛለን። ጊዜያችን በሙሉ ፌስቡክ ላይ ከፍና ዝቅ ስናደርግ እየሄደብን ስንበሳጭ እንውላለን። እንዴት አድርጌ ነው ከዚህ ጋር የምላቀቀው ስንል እንውላለን። እና እኛ ያቃተንን እንዴት አድርጎ ነው ልጆቻችን በዛ በልጅነት በለጋ እድሜያቸው social media ውስጥ ገብተው ይላቀቃሉ ብለን የምናስበው? በተረፈ እንግዲህ እዚህ ጋር እንደምታዩት ቲክቶክን ban ለማድረግ ወይም restrict ለማድረግ ፊርማ እየተሰበሰበ ነው እና እዛ ጋር ፊርማችሁን እንድታስቀምጡና የበኩላችሁን አስተዋጽኦ እንድታደርጉ ጠይቃችኋለሁ። ከዛ ውጪ እግዚአብሔር አምላክ እንግዲህ ከኛ የተረፈውን ልጆቻችን እንዲጠብቅልን፣ እንዲባርክልን፣ በሰላም እንዲያሳድግልን እመኛለሁ። ሁላችሁም በያላችሁበት ሰላም ሁኑ። እግዚአብሔር ይስጥልኝ።